የእሷ ባሏም የሚሰራው እንደዚህ አይነት ስራ ነው የሚሰራው።
Okay፣ ከዛ በፊት ከእሷ ጋር ከመገናኘቱ
ከዛ በፊት አዎ ይሰራ ነበር እና የተዋወቁት እኮ እየሰራ እያለ ነው።
አቦ ተፋቱኝ።
ቪዲዮ በምርቃት ነው የምንጀምረው። ከእናንተ የሚጠበቀው አሚን ማለት ብቻ ነው ማለት ነው።
አለበትር ተሰማርታችሁ ሀገራችሁ ጋር የምትገቡ ወርቅ ጣቃው በራሱ እንደ መስከረም ካላጋ እንደሚያርፈው ሳትለፉ።
አሚን፣ እውነት አሚን። እንደ ጆሯችን ውሸት የማይሰማበት ያደርግልን። አሚን። ምክንያቱም በየቀኑም የምንሰማው ነገር ሁሉ የውሸት ውሸት የበዛበት ነው እና እውነቱን ከውሸቱ እንዴት እንደምንለይ ግራ እየገባን ያለው እና እንደ ጆሯችን እውነት እውነቱን ብቻ የሚሰማ ያደርገን። አሜን በሉ guys፣ አሜን በሉ። እንዴት ናችሁልኝ? ሰላማችሁ ይብዛልኝ። ውድና የተከበራችሁ የህይወት ቲዩብ ተከታታዮች በያላችሁበት ሰላማችሁ ይብዛልኝ። ዛሬም በአዲስ ቪዲዮ መጥቻለሁኝ። እንግዲህ ለቻናሌ አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ዘውትር የምለቃቸው ቪዲዮዎች እንዲደርሷችሁ የደውል ምልክቷን አንዴ በመንካት እንዲደርሳችሁ አድርጉ ማለት ነው። እንዲሁም ቪዲዮን በ like ጀምሩት። እስቲ like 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 አድርጉ። እንግዲህ ሰሞኑን እንግዲህ ሩሃማና ባለቤቷ ያው ሰይፉ ሾው ላይ እንደቀረቡ ይታወቃል። እንዲሁም ደግሞ ኩላሊቱን ሰጥቷት እንደዳነችም እንግዲህ ሰይፉ ሾው ላይ ተናግረዋል ማለት ነው። ያንን አስመልክቶ እየወጡ ያሉት መረጃዎች በየቀኑ በጣም ለማመን የሚከብድ መረጃ እየወጣ ይገኛል። አንድ ኤርሚያስ የሚባል ታማሚ የነበረ፣ አብሯት ሲታከም የነበረ ሰው ሚስጥሩን፣ የባሏን ሚስጥር፣ የእሷንም ሚስጥር፣ ሁሉንም ሚስጥር ዝርግፍግፍ አድርጎ አውጥቶታል። ዛሬ እንግዲህ ስለሱ እናያለን ማለት ነው። እንግዲህ ኤርሚያስ እንዳለው ማለት ነው፣ ለምን ወተን አንሰራም አለችኝ አለ ማለት ነው። እንግዲህ አንድ ቦታ ነው የሚታከሙት ተብሏል። አንድ ቦታ ነው የሚታከሙት ከኤርሚያስ የሚባለው መረጃውን ካወጣው ሰው ጋር አንድ ቦታ ነው የሚታከሙት። ለምን ወተን አንሰራም አለችኝ አለ። ከዛ ወተን እየሰራን እያለ አጭበርባሪ ተብዬ ታስሬ ነበረ አለ ማለት ነው። እና እንግዲህ ከሐኪም ቤት መረጃ መጥቶልኝ ነው የተፈታሁት ብሏል ማለት ነው። ከዛ ጊዜ ጀምሮ አቆምኩኝ አለመስራቱን። ይሄ ስራ ምንድን ነው? በመኪና እየዞሩ ብር መሰብሰብ ነው። ብር መሰብሰብ ነው። እሷ ግን እስከ መጨረሻው ድረስ ስራውን ቀጥላበት ሰራች ማለት ነው። እንግዲህ ስራ ነው guys፣ እዚህ ጋር ልብ እያላችሁ። ከዛ ጊዜ ጀምሮ እኔ ስራውን አቁሜያለሁ፣ እሷ ግን ቀጥላ እየሰራች ነበር ማለት ነው። እናም የራሷ መኪና አላት ብሏል። የራሷ መኪና አላት ብሏል። መኪናውን ያው ይህንኑ ስራ እየሰራች ነው መኪናውን የገዛችው ብሏል ማለት ነው። ምንድነው የምታደርገው በዚህ መኪና ላይ? በሽተኛ ትፈልግና፣ ትክክለኛ በሽተኛ ትፈልግና በራሷ መኪና ውስጥ ታደርጋቸውና ያው በሱ ብር ታሰባስባለች ነው ያለው። እንግዲህ ለብር ሰብሳቢዎች ያው በቀን ይከፈላቸዋል ብሏል ማለት ነው። ለበሽተኛው ከ2000 እስከ 2500 ይሰጠዋል። እዩልኝ guys፣ እዩልኝ። ከ2000 እስከ 2500 ብር ይሰጠዋል። ቀሪው 10,000 ይሰብሰብም፣ 20,000 ይሰብሰብም፣ 15,000 ይሰብሰብም፣ 50,000 ይሰብሰብም እሷ ናት የምትወስደው አለ። ከዛ ባሏ ራሱ ይሄንን ስራ ይሰራ ነበር ብሏል። ከእሷ ጋር ሳይገናኝ በፊትም ይሰራል፣ ከእሷ ጋር ከተገናኘ በኋላም ከእሷ ጋርም ይሰራ ነበር ብሏል። እንደውም ሩሃማና ባሏ የተገናኙት ይሄንን ስራ ሲሰራ ነው አለ። ይኸው guys እንግዲህ እንደዚህ ከሆነ ታካሚዎች በጣም ድጋፍ የሚያስፈልጋቸው የኩላሊት ህመምተኞች አሉ። ይሄንን ሲሰሙ እንግዲህ በጣም ውስጣቸው እንደተረበሸ፣ በጣም እንደ ድንጋጤ እንደፈጠረባቸው እንግዲህ ተናግሯል። ምክንያቱም ሰው ይሄንን እያየ በቃ በመኪና ትክክለኛ normal ታካሚ ሆኖ ገንዘብ የሚያሰባስብ ካዩ ድጋፍ አድርጉ። የእኛ ሰው ደግሞ ታውቃላችሁ ትንሽ ነገር ካየ በቃ። ስለዚህ እንደዚህ ያደርጉ ነበረ። እሱ እንግዲህ በፊትም እንደዚህ ያለ ስራ ይሰራ ነበር። እሱ ግን ምንድን ነው ያለው? ያው ሰምታችኋል፣ ሰይፉ ሾው ላይ ያለውን ሁሉንም ነገር ሰምታችኋል። እና በጣም የገረመኝ የደነቀኝ ነገር ቢኖር ያው እሷ ይሄንን ነገር ተይ ስትባል በፍጹም አልተውም ብላ እንዳውም ትምህርቷን ሁላ አቋርጣ ነው አሉ የመጣችው። ስትማር የነበረ ትምህርት አቋርጣ ጓደኞቿ በቃ የተለያየ ስራ እየሰሩ ነው ያሉት እና እሷ ግን እምቢ ብላ እንግዲህ ጣፍጧት እንደ ማር ጣፍጧት እየሰራች ትገኛለች። ግን ሀቅ ሀቅ ነው፣ መውጣቱ አይቀርም። ቢዘገይም አሁንም እውነቱ መውጣቱ አይቀርም። ግን ይሄንን እንደዚህ ያለ ብር guys በውሸት የተሰበሰበ ብር ይጠቅማል ወይ? ይጠቅማል? በአሁን ሰዓት እኮ ጠዋት ታይተን ማታ የለንም። ለምን አስፈለገ? በሌሎች ላይም ሌሎች እንዳይረዱ ማድረግ ነው። ይሄንን እየሰሙ ማንም እጁን የሚዘረጋ የለም። ማንም አይዘረጋም እጁን። ስለዚህ ይሄንን ቃለ ምልልስ መስማት ከፈለጋችሁ ጉራማይሌ ኒውስ ላይ ሄዳችሁ ሙሉውን የተናገረውን ኤርሚያስ የተናገረው ሙሉውን መስማት ትችላላችሁ ማለት ነው። በስልክ ነው እንግዲህ ቃለ ምልልሱን የተደረገለት ማለት ነው። ስለዚህ ሩሃማም ዋሽታለች፣ ባልየውም ዋሽቷል ተብሏል ማለት ነው። እኔ እዚህ ጋር በጣም ግራ እየገባኝ ነው ያለው። የቱ እውነት ነው የቱ ውሸት ነው መለየት አቅቶኛል። እኔ ብቻ ሳልሆን በጣም በርካታ ሰዎች ግራ ተጋብተዋል። እንደውም ቲክቶክ ላይ አዩኝ ጂጂ ዚሆኔ አንበሳ አውርዳትለታለች። በጣም በርካታ ኢትዮጵያውያን፣ እኛ ሀበሾች ደግሞ በጣም ውስጣቸው ሩሩ ነው። አንደኛ ልጁ ሲታይ እንደዚህ የሆነ face ኡ ምናምን በጣም የተጎዳ ነው የሚመስለው። በጣም ያዘነ ውስጡ የተሰበረ ነው የሚመስለው። ግን የሰው ልጅ guys በአነጋገሩ ብቻ እሱ የተናገራቸውን ነገራቶች ቃላቶች ብቻ ይዘን በሱ የምንጓዝ ከሆነ አሁንም ትክክል አይደለንም። ምክንያቱም መጽሐፍ ውስጡን ገለጥ አድርጋችሁ ካላነበባችሁ በስተቀር በላይ እንደዚህ ውስጡ ምን እንዳለ አይታወቅም። ስለዚህ በደንብ ማጣራት ያስፈልጋል። አንቸኩል፣ አሁንም ማለት ነው መቸኮል አያስፈልግም። ገና ብዙ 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 ነገራቶች እንደዚህ ፍልፍል ፍልፍል እያሉ ማለት ነው እንደ እንትን እየወጡ ነው ያሉት መረጃዎች። ስለዚህ እኛ ሀበሾች በነገራችን ላይ እንደዚህ አድርገ ከሆነ እሷም እሱም እንደዚህ አድርጋችሁ ከሆነ የኢትዮጵያ ውስጥ ሕዝብ መቼም ይቅር አይላችሁም፣ መቼም ይቅር አይላችሁም ማለት ነው። በህመምተኞች ላይ በር እንደቆለፋችሁባቸው ማወቁ። እነሱ በየሳምንቱ ኩላሊታቸው የሚታጠቡ አሉ። በመኪና እየዞሩ እርዳታ የሚያሰባስቡ በትክክለኛ መንገድ አሉ። በእነሱ ላይ ጨለማ ውስጥ እንደ ጨለማ ውስጥ ማለት ነው። እንዲህ በር ዘግታችሁባቸው እንደቆለፋችሁባቸው ነው። ይሄን እወቁ። ይሄ ትክክል አይደለም፣ አግባብም አይደለም። ከአንድ ሰው ሕሊና ካለው ሰው የሚጠበቅ ነገር አይደለም። በእርግጥ ከዚህ በፊትም ሰምቻለሁ፣ እናንተም ሰምታችሁ ሊሆን ይችላል። በመኪና እየሄዱ ህመምተኛ ይዘው እየሄዱ በውሸት ሲለምኑ የተያዙ በጣም በርካታ ሰዎች አሉ። ይሄ ማለት ግን ሁሉም ሰዎች እንደዚህ ያደርጋሉ ማለት አይደለም። በጣም በርካታ ድጋፍ የሚፈልጉ ህመምተኞች አሉ። እነሱን ለይተን ማወቅ ይኖርብናል። ግን በጣም የሚያሳዝነው ነገር ለመለየትም በጣም ይከብዳል። እንዴት ያደርጋሉ መሰላችሁ? ትክክለኛ ህመምተኛ ነው የሚያመጡት። ትክክለኛ ህመምተኛ በፊት በወረቀት ብቻ ነበረ የሚለምኑት። አሁን ግን ህመምተኛውን ሐኪም ቤት ሄደው ከህመምተኛው ጋር ይነጋገራሉ። ለህመምተኛው 2000 2500 ብር ይሰጣሉ። ከዚያ በኋላ የቀረውን ብር እነሱ ናቸው የሚወስዱት። ትክክለኛ ህመምተኛ እያየ ሰው ትክክለኛ ማስረጃ ወረቀት የህመምተኛውን ወረቀት እያዩ እንዴት ነው የማያምኑት? እንደዚህ ነው ያለው እንግዲህ ኤርሚያስ። እዚህ ላይ በደንብ በደንብ ማጥናት በደንብ መሰራት ይኖርበታል ብዬ አስባለሁ። ምክንያቱም በጣም በርካታ የኩላሊት ህመምተኞች ስላሉ የኩላሊት ህመምተኛ ብቻ ሳይሆን በጣም የተለያየ በሽታ ያላቸው ህመምተኞች ስላሉ እርዳታ የሚሹ ስላሉ በእነሱ ላይ መቀስ ባንሆንባቸው ጥሩ ነው። እንደዚህ ባይደረግ ጥሩ ነው ብዬ እላለሁ። የዛሬ ቪዲዮ እንግዲህ ይሄን ይመስል ነበረ። ያው በሌላ ቪዲዮ ደግሞ እስከምንገናኝ ሰላማችሁ ይብዛልኝ። እወዳችኋለሁ። Bye bye።